ጨለማውን ከብርሃን ለዩ። ምክንያቱም አሁን ያለንበት ጊዜ ጨለማ ከብርሃን የምንለይበት፣ በጣም የምናስተውልበት፣ ልቡና የምንገዛበት ጊዜ ስለሆነ አሁን ጨለማ የበዛበት፣ በጨለማው የሚመላለሱት ብርሃናዊ መስለው የሚታዩበት፣ ብርሃናውያንን ወደ ጨለማው ለመሳብና ለመጎተት ወደ አዘቅት ለመጣል ብርሃናዊ መስለው የሚታዩበት፣ ብዙም ልብ ካለን አይምሮ ካለን አስተውለን የተረዳነው ነገር ያለንበት ጊዜ ላይ ነን። ለዚህም ሰፊ በሆነ ማብራሪያ አብረን የምንቆይ ይሆናል። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርሳላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ ያላችሁ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰቡ ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ጨለማውን ከብርሃን ለዩ። ምክንያቱም አሁን ጨለማን ከብርሃን የምንለይበት ፈታኝ የሆነ ጊዜ ላይ ነን። ደግሞ ትንሽ ውለን አድረንም ፈታኝ የሆነ ጊዜ ይመጣል። ከዛም ፈታኝ የሆነ ጊዜ ይመጣል። ከዛም በኋላ ደግሞ ሰላማዊ የሆነ የሰላም ጊዜ ይመጣል። እናም የሚታገሱ ለፍሬ ይበቃሉ። አንድ ገበሬ ፍሬ የሚበላው አዝመራውን የሚበላው መጀመሪያ ክው ባለ በጋ እርሻውን ይከሰክሳል፣ ያርሳል። ከዛ በኋላ ደግሞ መልሶ ይገለብጣል፣ መሬቱን ያለሰልሳል። ከዛ ይህን ካደረገ በኋላ ጉልበቱን በፀሐዩ በዋዩ በመከራው ከጨረሰ በኋላ ምን ያደርጋል? ከቤት ያስቀመጠውን ዘር አውጥቶ ወደ እርሻ ቦታው ላይ ይዘራል ማለት ነው። ይሄ ማለት ነገን ለመጥገብ ነገን ሰላም ለማግኘት እሱ እንዳይራብ ልጆቹም እንዳይራቡ በረሃብ አለንጋ እንዳይደፈር እንዳይመታበት የእግዚአብሔርን ዝክር ለመዘከር የተራበ ለማብላት የተጠማ ለማጠጣት እንዳይቸገር ሲል ክረምት እየመጣ የጎተራውን እህል አውጥቶ ይዘራል። ከዛስ እግዚአብሔርን አምኖ እግዚአብሔር ዝናብ ያስጥልልኛል፣ እግዚአብሔር ያበቅልልኛል ብሎ ያለመጠራጠር እግዚአብሔርን በማመን ተስፋውን ለእግዚአብሔር በመስጠት እህሉን መሬት ላይ ይደባልቀዋል። ከዛ መሬት ላይ ደባልቆት አፈር እህል ባለበት በዛ ላይ አምኖ ከወፍ አይላፍ አብላኝ ብሎ ጸልዮ ነው የሚዘራው። ከወፍ አይላፍ አብላኝ ማለት በምድረ በዳ የሚኖሩትን የምትመግባቸው አንተ ነህ፣ ከነሱ የተረፈውን ለኔ ባርከ ቀድሰ ስጠኝ ማለት ነው። ከዛ ቡቃየውን ያያል፣ ተስፋውን ያያል። ቡቃየውን በሚያይበት ጊዜ ገበሬው ግን ከቤቱ ምን ይገጥመዋል? ችግር፣ ረሃብ ይሆናል። በዚህም ጎመኑን፣ ድንቹን፣ በቀሎውን እንደየሀገሩ ባህል ለክፉ ቀን የሚደርሰውን ምን ቢያርሱ እንደ ጎመን አይጎርሱ እያለ እየበላ ተስፋ ያገኛል። ሲቸግረው ሲያዝን ወደ አዝመራው ይወጣል። ወደ አዝመራው ወጥቶ አዝመራውን ቡቃያውን ሲያይ እንግዲህ እኮ ይሄ ይደርስልኛል፣ ቤቴም ይሞላል፣ ችግር ከቤት ይወገዳል እያለ በለምለሙ ተስፋ ያደርጋል። በዓለም ላይም የምትኖሩ እህት ወንድሞች በልጆቻችሁ የእናንተ ቡቃያ የእናንተ አዝመራዎች ልጆቻችሁ ናቸው። እንደ አባቶቻችን አታርሱም፣ አትቆፍሩም፣ ቆላ አትወርዱም፣ ደጋ አትወጡም። በ plane ነው የምትበሩት፣ በመርከብ ነው የምትንሸራሸሩት፣ በመኪና ነው የምትሄዱት። ስለዚህ የተሻለ ነው። እናም ይህንን ሁሉ ተስፋ የሚያደርጉት ታዲያ ጨለማን ከብርሃን የለዩ ማስተዋል ያላቸው ሃይማኖታቸው የጸና ናቸው። ሃይማኖታቸው ያልጸና ግን እንደ ገብረ ሐካይ ያላቸውን ቀብረው አንድ ሳያተርፉ ችግረኛም ሳይጠቀምበት ክፉ አገልጋይ ይባላል። መልካም የሆኑት ግን አንዲት ዘር ወደ መሬት ስትጣል ስንት ትሆናለች? 20፣ 30፣ 60 እና 100 ትሆናለች።
ያችን የምታፈራዋ አንዲት ፍሬ ናት። እኛም በማስተዋል ክፉውን ከመልካሙ እግዚአብሔር በሰጠን ልብ አይምሮ መዝነን አይተን አውቀን መልካም በሆነው መንገድ እየተጓዝነ በጎውን ልናደርግ ይገባል። ኢትዮጵያ ኢትዮጵያ ስላሉ ኢትዮጵያን የሚወዱ አይደሉም። በእውነት ኢትዮጵያን የሚወዷት ለኢትዮጵያዊነት ይሞታሉ፣ ይጋደላሉ፣ ሰማዕት ይሆናሉ። ሰማዕታትንም ይወዷቸዋል፣ ይጠብቋቸዋል፣ ስማቸውንም ከፍ ያደርጋሉ። እነዚህ ግን አቅፈው የሚስሙ ግን አቅፎ መሳማቸው እንደ ይሁዳ ነው። እንደ ማርያምን ተፍረት አይደለም። ማርያም አምላኳን ስትጠጋ በጉንጮቿ ላይ እንባዎቹ እየወረዱ እንባዋ ዝርግፍ እያለ የጌታችንን እግር ሲያጥበው በፀጉሯም ስታብሰው፣ ይሁዳ ግን በዚያ ማግስት 30 ብር ቀርቶበት አምላክን አቅፎ ለሐናና ለቀያፋ ለአይሁዶች አሳልፎ ሰጠ። ለውጡን ያመጡት አሁንም ሰማዕት ሲሆኑ ባፉ የጸደቀው ባፉ ያጸደቃት ኢትዮጵያን ደግሞ አሁን ይዞ ወደ መቀመቅ እያወረዳት ያለው ይሄ ነው። ህዝቡን ሂሳብ ይሰሩበታል። ሰሞኑን ደግሞ ሰውየው የሚመጣበት ማለትም አለ። የእውነት ነው የምላችሁ። ማለት እኛ ተስፋ ልንቆርጥ እንችላለን። በጣም ድፍረቱን እያበዛው ነው ከጋኔሉ ጋር ሆኖ። ጋኔል የሚባል አንድ አማካሪ ያለው ከእሱ ጋር ሆኖ በጋኔል የከበረ ሰውየው እርግጥ ጋኔሉም ማባባል ይችላል። የእውነት ጎበዝ ነው፣ እንደ ዲያብሎስ ያለ ውሻ አለ። አንድ ጊዜ interview ተደረገ ሰምቼው ለጌታው ምርጥ ውሻ ነው፣ ለማያውቀው ሰው ግን ክፉ ውሻ ነው አለ። የምር ጋኔሉም ለዚህ ለዘንዶ አበጋዝ ለሆነው መሪ ቆንጆ ውሻ ነው፣ ለህዝቦቹ ለኢትዮጵያውያን ግን እንደተባለውም ክፉ ውሻነቱን አስረግጧል። ጎበዝ ነው። እና በዚህ ሰሞን ምን አለ ደግሞ ይሄኛው አጋኔሉ የሚያማክረው መሪ ማለት ነው። አጼ ናኦድን ተመለከትኳቸው እና አጼ ናኦድ የእውነት መድኃኒዓለም እንደው ጌታ እንደው ስለ አጼ ናኦድ እሱ ይመለከተዋል። ሲጀመር አጼ ናኦድ ማለት እኮ ኦርቶዶክስ ተዋህዶ መልካ ማርያምን የደረሰ ደግ ንጉስ። አጼ ናኦድ ማለት እኮ አይደለም የስምንተኛውን ሺህ ህዝብ ልታስገዛኝ ይቅርና የስምንተኛውን ሺህ እህል እንዳታስበላኝ ብሎ የሞተ ንጉስ ነው። ራሱን እንዴት አድርጎ ከነማን ጋር አጠጋግቶ ሞኙን ህዝብ ለማታለል እንደሚታገል አጼ ናኦድን ክርስቲያኖቹና በተለይ በደንብ አድርገው ጥልቀት ያላቸው ሰዎች ስለሚያውቋቸው፣ ስለዚህ ሌላኛውን ለማጭበርበሪያ የምጠቀምበት የጨለማዎቹ መንገድ ነው። ጨለማ ሲሆን ብርሃን ለብሶ ብቅ ያለ የሚመስል ልክ ሲመጣ ኢትዮጵያን በእውነት የሚወዳት መስሎ ግን ኢትዮጵያ ካልክ ህገ መንግስቱ መሻሻል አለበት ያሉትን አርበኞች ሰማዕት አድርጎ የጨረሰ አረመኔ ነው። ህገ መንግስቱ መሻሻል አለበት ያለው ትግራዩ አይደለም፣ ኦሮሞ አይደለም፣ ምኑ አይደለም። ሰኔ 15 2011 ዓ.ም የሞቱት እናምባቸው ናቸው። በእውነት ኢትዮጵያዊነትን በተግባር ኑሮ ሰማዕት የሆኑ ማለት። ይሄኛው ግን ባፉ ሲናገር የእውነት እንዲለወጥ የሚያደርጉትን ግን ስለሚያሸንፉት ቀድሞ አጸዳቸው። እነዚህኞቹ የዋህ ስለሆኑ የዋህነታቸው በላቸው። ካጠገባቸውም የሚጠብቃቸው አልነበረም። እኛው የዚህ የራሳቸው ህዝብም ጅብ ሆኖ ነው የበላቸው። ቢበላቸው ግን አሁን እየተበላ ነው፣ ዋጋ እየከፈለ ነው። በባለፈውም ደጋግሜ ቪዲዮ ሰርቼላችኋለሁ። የእነሱ ደም ዋጋ ያስከፍላል። በግለሰብ ወንጀል ያለበት ሰው ካለ መጠየቅ ያለበት በግላዊ በሆነ ነገር ነው እንጂ መጠየቅ ያለበት ይበለው የታባቱን እያልክ ብትል አሁን እየተባልክ ነው፣ ነገም ገና ትባላለህ። ታምር አድራጊዎቹ እሳት የጎረሱት እሳት የለበሱት አርበኞቹ እስኪነሱ ድረስ እነዚህን አርበኞች ደግሞ እነሱ ራሳቸው መስክረውላቸዋል። ፋኖ ማለት ዛሬ የነበረ ሳይሆን ጥንት የነበረ የአባቶቻችን የስርዓት ልጅ ነው። እንዲህ ከዛ ከዛ የሚባልም አይደለም ብለው መስክረዋል። ስለዚህ እነሱ ራሳቸው original ፋኖ ሰማዕታት ናቸው ማለት። አይ ከዛ በኋላ ያሉት ነገር የሚያመላልሱት እርጥብ የሚያቃጥሉት እያጌጡ እየተዋቡ እያየናቸው ነው አሉ። ስለዚህ እዚህ ጋር ያለው ከመተራመስ ነፃ የሚያወጣው የዛን ጊዜውን ሰማዕታት ማንም ይሁን ማን ከቦታ ሳይለይ ከነአሳምነው ጽጌ ከዛም ከስር ያሉት ሁሉ ብዙ አሉ። የዛን ጊዜ የተመረጡ mark ተደርገው ገሌን በለው ገሌን ተው እየተባሉ የተገደሉት ማለት ነው። ሁሉም ወንጀል ካለበት ወንጀሉን መጠየቅ ነው። የዛን ጊዜ ግን የሞቱት ለሀገራቸው። እነሱ ሞቱ ተባለ፣ ዜና ተነገረ። እዛኛው ይሄኛው ደግሞ ዋናው አራጋቢው ደግሞ የኢሉሚናቲ ቶቱር የሚባል ሊመጣ ነበረ ከአሜሪካ ወደ ኢትዮጵያ፣ የግብረ ሰዶም ድርጅት ማለት ነው። የሚጎበኝ ይሄ ወንድ ከወንድ ሴት ከሴት የሚያጋባው ድርጅት በዓለም ላይ ያሉት አውሮፓ፣ አሜሪካ ማንም ልትል ትችላለህ። ይሄ የጨለመው ማህበር የሌለበት ማንም መንግስት መሆን አይችልም፣ መሸጥ መለወጥ አይችልም፣ መንቀሳቀስ አይችልም። የዛን ጊዜ ግን የሞቱት አርበኞች ኢትዮጵያ ውስጥ ሊገባ ይችላል የሰዶማዊ ድርጅት ግን ላሊበላ ነው። ጣና ቂርቆስ ገዳማትን የተባረኩ ቅዱሳን መካናትን ረግጦ መመለስ አይችልም፣ ከዚሁ ይቀራል ያሉት እነሱ ናቸው። ይህንን ታሪክ መናገር አይፈልጉም ምቀኞቹና ሌሎቹ ክፋት ያለባቸው የዚህ የጨለማው አበጋዞች ማለት ነው። እነሱ ግን አሉ የድርጅት የሚመጣው በግንቦት ነበረ። ከአዲስ አበባ ሁሉን ነገር order አድርጎ ከጨረሰ በኋላ እነዚህ አርበኞች ይህንን መግለጫ ሲሰጡ ድርጅቱ ቀረ። አርበኞቹን ግን መንግስት ከሰይጣኑ ጋር ውል ስላለው አጸዳላት። ከዛውም ደግሞ ከዚህ ያሉት ጎረቤት ለሰብጸሩ ሰባ ቤቱ የሰው ልጅ ጠላቱ የገዛ የቅርቡ ሰው ነው ይባላል፣ ዘመዱ ማለት ነው። ያ ማለት እዚህ ያለው ከቅርብ ያለውም አሳልፎ ሰጣቸው። ከዛም ምን ሆነ? ዋጋ ከፈለ። በወቅቱ በማግስቱ ምን ሆነ? ወለጋ ጀመረላ። ለዛ በዚህ በወሎ በኩል ያለችው ማን ነው የምትባለው? በጣም ብዙ ሰው የሚያልቅባት ሸዋሮቢት ጠጋ ብሎ ያለው ማለት ነው። በኬሚሴ አካባቢ ያለ አንድ ቦታ አለ፣ ስሙ ጠፋብኝ፣ ይቅርታ። በዛ አካባቢ ያለን በየጊዜው ከዛስ ምን ሆነ እንዴ? ለዘንዶ የገበሩት ህገ መንግስቱን አብረው ያረቀቁትም ተስማምተው ጦርነቱን ጀመሩ። ህዝቡ አለቀ። የሚመቹት ይቆያሉ። የሚመቹት መቆየት ብቻ ሳይሆን ለዘንዶና ለጨለማው የማይሆናቸው እነሱን የሚያጠፋቸውና ለነሱ አደገኛ የሆነ አካባቢ የሆነ ቦታ ላይ ተጠንቶ ቦታ ይቀየራሉ። ለዘንዶውና ለጨለማው ለብርሃን የማይመቹ ለዘንዶውና ለጨለማው ግን የሚመቹትን እንዲህ አድርገው ደህንነታቸውን ይጠብቃሉ። ብርሃናውያን የሆነው ጨለማውን የሚያሳድዱት ግን ቅል ባገሩ ድንጋይ ይሰብራል እንዲባል አሁን ያጠፏቸዋል። ግን የጨለማ ጊዜው የጨለማ ኃይሉ እውነተኛ ብርሃን እስኪመጣ ድረስ ብቻ ነው። ያ እውነተኛ ብርሃን ደግሞ በሰማዕታት ደም ጩኸት፣ በንጹሐን እንባና ጸሎት፣ ምንም በማያውቁ ደናግል፣ የዋሃን፣ ደጋግ አባቶችና እናቶች እንባና የደም ጩኸት አርበኞቹ ያመጣቸዋል። አንድ የሆኑትን በተግባር የሚስማሙትን በሐሳብ የማይቃረኑትን እግዚአብሔር ያስነሳል። ያ ጊዜ ግን እንዲመጣ እንዳልኳችሁ ገበሬው ከፍሬ ላይ እስኪደርስ ድረስ ምን ያክል ዘመን እንዲታገስ ከግንቦት እስከ ኅዳር ድረስ እንደሚታገስ እንዲሁ ወራትን መታገስ ያስፈልጋል። የገበሬውን አይነት ጥበብ ገበሬው እህሉ ሲሸት ሲጎመራ መቼ መታረም እንዳለበት ምን አይነት አረም እንደሰለጠነበት ባዝመራው ላይ እንዲያውቅ አይምሮ ያላቸው ሰዎችም ይህንን ጊዜና ይህንን ሰዓት ያውቁታል። ለምን ከተባለ ለአባቶቻችን ለእናቶቻችን አይምሮንና ማስተዋልን የሰጠ እግዚአብሔር ለእኛም ስለሰጠ። ስለዚህ ይህንን መለየት እስካልቻልን ድረስ የመጣ ነፋስ በአራቱም ማዕዘን እየናጠን እኛም እየተገፋን አወዳደቃችን ከፍቶ ከሰማይ እየተምዘገዘገ መብረቅ ሰንጥቆን እንዳንጠፋ አካሄዳችን፣ አረማመዳችን ማስተዋል የተሞላበት ሊሆን ይገባል። ማዕበሉ ወጀቡ ያለው በቤተ መንግስቱ ብቻ አይደለም፣ በቤተ ክህነቱ ይከፋል። ስቃዩ መከራው ያለው ከውጭ ከሚያጠቁን ጠላቶች የከፋው ስቃይና መከራ ያለው ከቤታችን ነው። ይህንን ልናስተውል ልንረዳ ይገባል። የምንተራመሰው የምንጣለው ጠላቶቻችን ከሚያጠቁን በላይ እርስ በርስ የምንጠቃቃው ጥቃት በጣም የከፋ ነው። ይህንን ልናስተውለው ይገባል። ለዚህ ነው ልቡና ኑሮን ማስተዋል ኑሮን መጸለይ፣ ማልቀስ፣ ከራሳችን ጋር መታረቅ፣ በይቅርታ መራመድ፣ ከጥላቻ ይልቅ ፍቅርን፣ ከመለያየት ይልቅ አንድነትን፣ ከክፋት ይልቅ ደግነትን፣ ከጭካኔ ይልቅ ርኅራኄን ገንዘብ ልናደርግ የሚገባው ወደው ባፋቸው ወደው በልባቸው የሚወጉንን ክፎች እግዚአብሔር እንዲያጸዳልን ነው እኛ ይቅር የምንባባለው።
ከዛ ውጭ ግን በአፍሆሙ ይድህሩ ወበልቦሙ ይረግሙ እንዲል መጽሐፍ፣ ባፋቸው እያቆለጳጰሱ፣ ባፋቸው እየመረቁ፣ ባፋቸው ወሽ ጎበዝ እንደዚህ ያደረጋችሁ እያሉ በልባቸው ግን የሚራገሙ ክፋትን የሚያደርጉ ይመጡባችኋል። ደግሞም እንደዚህ አይነት ትውልድ ይበዛል አለ። ያ ዘመን ማለት ይሄ ነው። ዛሬ ማንን ማን ያምነው? ዛሬ ጥላውን ራሱ የሚያምን ሰው አለ? የለም፣ የለም። አዛኝቷን እውነቴን ነው፣ ከተባረኩት ከተመረጡት ከደጋጎቹ በስተቀር። የተመረጡት ግን ከገዳሙ ብቻ አይደለም ያሉት፣ ከበረሃው ብቻ አይደለም ያሉት፣ በዓለሙ ሁሉ አሉ። በአሜሪካም አሉ፣ በአውሮፓም አሉ፣ በኢትዮጵያም አሉ፣ በሌላኛው የሰባቱ አህጉርና ሌላም ቦታ ላይ አሉ። አሪያ እነዚህን ደጋጎችና የዋህ የሆኑትን የእግዚአብሔርን ሰዎች የሚያውቃቸው ራሱ እግዚአብሔር ነው እንጂ እነሱ ራሱ ደግነታቸውን ቦታ አይሰጡት። ለምን ቢባሉ የእውነት ደግ ስለሆኑ እኔ ምን አድርጌ አጋንንት አውቆ ሌሎችን እንዳሳተ እኔንም አስቶ ሊጫወትብኝ በራሴ እንድኮፈስና በትዕቢት እንድወድቅ ሊያደርገኝ ነው እንጂ እኔ ምን አድርጌ ነው ይላል። ደጋጎቹ ኑሯቸውም ግብራቸውም ይህች ናት። እግዚአብሔርም በዚህ ግብራቸውና ኑሯቸው ከሰማይ መዓት ከምድር መቅሰፍት ሰውሮ ለክብር ለተድላ ለደስታ ያበቃቸዋል። የሰው ልጅ አያልፈውም፣ የሰው ልጅ ሊያልፈው አይቻለውም የተባለውን መከራ፣ የተባለውን እሳት፣ የተባለውን ስቃይ እግዚአብሔር ያሳልፍላቸዋል። ይህንንም እንዲሆንላቸው ይህም እንዲደረግላቸው በእውነት ያለ ሐሰት በምግባር የቀኑ በሃይማኖት የጸኑ ናቸው። ይህም እንዲደረግላቸው እንዲሆንላቸው ፈጽሞ በሃይማኖታቸው ያመኑ ናቸው። ጥርጣሬ የለባቸው። ስለማይጠራጠሩ እግዚአብሔር ያደርግላቸዋል። ስለሚጠራጠሩ ደግሞ በጥርጣሬያቸው መልካም ለማድረግ ተመኝተው ተጠራጥረው ይቀርባቸው። ያም ማለት ተጠራጥረው ደግ ነገር ያደርጋሉ። የተጠራጠሩት ደግነት በጥርጣሬ ስለሆነ ዋጋ ያሰጣቸው። ለዚህም ነው ሁል ጊዜ አንድ ነገር እላችኋለሁ፣ እኔም እለምናችኋለሁ፣ ሌላም መልካም የሆነ ሰው በጎ የሚያደርግ ሰው ይለምናችኋል። የተራበ እንድታበሉ፣ የተጠማ እንድታጠጡ፣ ገዳማትን አድባራትን እንድትረዱ በምትሰጡበት ጊዜ ያለ መጠራጠር አድርጉ። ሕያው እግዚአብሔር ምስክሬ ነው። በመጠራጠር የምታደርጉ ከሆነ ገንዘባችሁ በረከት አያሰጣችሁም፣ ያጠፋችሁ። ምን ያደርግላችሁ? ስለዚህ አታድርጉ። በመጠራጠር ብሌን ገንዘብ ከምትሰጡ ሳይኖራችሁ በእምነት ካላችሁ አንድ ብር ብትሰጡ ብሌን ገንዘብ የሰጠው ሰው በመጠራጠር ዋጋ ቢስ ሲሆን እናንተ በእምነት የሰጣችኋት አንድ ብር ግን ዋጋዋ ልክ ሆኖ ይገኛል። ለዚህ ማስረጃ ምን አለ ብትሉ ጻድቀ መበለትን የተቀበለ አምላክ ይቀበልላችሁ እየተባለ እሁድ እሁድ ቤተክርስቲያን ስትሄዱ መክፈልተ ጻድቅ ይሰጣል አይደል? ያቺ ጻድቅ ከምን የመጣች ናት? ከሙሬ ፍሬ። ሙሬ ተሸምጥጣ ምሰጠው አጣች። ሌላው ወርቁን ብሩን ምኑን ይሰጣል። እሷ የምትሰጠው ብታጣ ማለት ነው። ምን አደረገ መሰላችሁ? የምትሰጠው ብታጣ ሙሬዋን ሂዳ አምጥታ ሸምጥጣ ያችንን ፈጭታ ጋግራ ዳቦ አድርጋ ትኩስ አምጥታ ቤተክርስቲያን ላይ አስቀመጠች። ቤተ መቅደሱ ላይ ስታስቀምጠው ልክ ዛሬ የገሌ እገሌን ያክል ሺህ ብር አስገብቷል እልል በል፣ እገሌ ሚሊዮን ብር እልል በል፣ እገሌ አንድ ብር ሲጣል 5 ብር ሲጣል ጥሩ ነው እግዚአብሔር ይስጣችሁ እንደዚህ እየተባለ እያየ ነው ስለሆነ ማለት አትስጡ እያልኳችሁ አይደለም፣ በእምነት ስጡ ነው እያልኳችሁ። ኢዮብ በእውነት ያለ ሐሰት ቢሰጥ ምን ሆኖለታል? የተቀማውን ገንዘቡን አጋንንት የወደመበትን ገንዘቡን በእውነት ያለ ሐሰት ቢሰጥ ማለት ነው እጥፍ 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 አድርጎ እስከ ልጆቹ እግዚአብሔር መለሰለት። የመለሰለት እጥፍ አድርጎ ለምንድን ነው ያልከኝ እንደሆነ በእውነት ያለ ሐሰት ስለሰጠ እምነቱ ነው ያደረገለት። ምግባሩ ከእምነቱ ጋር ስለተስማማለት ተመለሰለት፣ አልተራቆተም። አጋንንት አንተን አልችልም ብሎ የተርበተበተ እስኪሸሽ ድረስ እግዚአብሔር መልካም የሆነውን ነገር አደረገለት። እኛም ቅዱስ ዮሐንስ ብለን በአዲስ ልብስ በአዲስ ዓመት ኢዮብ የዳነበትን ቀን እናከብረዋለን ወዳጅ። ስለዚህ አጋንንት እንዲህ ሊያራቁታን በሚመጣበት ጊዜ በማስተዋል መልካሙን እያደረግን እንደ ኢዮብ ድል ልንነሳው ይገባል። ግን የኢዮብን ያክል ጽድቅ እኔ እንጃ ማንም ያለው አይመስለኝም። ኢዮብን ያጸና እግዚአብሔር በእውነት ሁከት የበዛበት ዘመን፣ ፈተና የበዛበት ዘመን ስለሆነ እኛንም ያጽናን እግዚአብሔር አምላክ። ጨለማውን ከብርሃን ለዩ በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን።
ስላበዛውባችሁ በጣም ይቅርታ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። በጣም አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። አሁን በጣም እግዚአብሔር ያክብርልኝ። ልብሰ ተክህኖ የሚያስፈልገው ቤተክርስቲያን ነበር። አንዲት እህት አሁን ሸፍናልኛለች። መብርሃን እግዝእትነ ማርያም የልቧን ሀሳብ መሻት እንዲፈጽምላት ይህንን ቪዲዮ ሁሉ የሚሰሙት ወንድሞች ጸሎት አድርጉላት። በእውነት እግዚአብሔር ያክብርልኝ። ሌላም ደግሞ ዕጣን ጧፍ የሚያስፈልጋቸው አለ፣ እሺ ያሉኛሉ። አንዳንድ ደግሞ አባቶች እንደውም ሽምብራ ምን የሚያስፈልጋቸው አሉና ለእነሱ እንዲዳረስ የምትፈልጉ ከሆነ እስከ እሑድ ቅዳሜ መሳተፍ ትችላላችሁ። ከዛ በኋላ ግን ቀን የለንም። እስከ 27 እስከ 28 ነው የሚቆይ። ከዛ በኋላ ስለማልቆይ ማለት ነው። በተረፈ ይሄ ቪዲዮ ለሁሉም እንዲዳረስ አጋሩልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ የፈጠነ ነበርኩ። እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። እመብርሃን እግዝእትነ ማርያም ደግሞ ከጾሟ በሰላም አድርሰን ለትንሣኤዋ ለዕርገቷ በሰላም ታድርሰን። አሜን። አመሰግናለሁ።